ሻሎም፣ በመላው ዓለም የምትገኙ የ Kingdom Glory TV ተከታታዮች በሙሉ፣ Apostle ሌዊ ነኝ። ዛሬ ከእናንተ ጋር ከስቱዲዮ የእግዚአብሔርን ቃል ላስተምርና እንዲሁም ደግሞ አብረን እንድንጸልይ ፈልጌ ነው የመጣሁት። በዚህ ጉዳይ ላይ ዛሬ ቀድሞ በቴሌቪዥን ሲተዋወቅ እንዳያችሁት ቤተ ክርስቲያናችን አዲስ የአምልኮ አዳራሽ እየገነባች፣ በዛ ስፍራ ላይ ደግሞ ለመላው ኢትዮጵያ፣ ከኢትዮጵያም ውጭ ለምትመጡ ኤርትራውያን፣ ኢትዮጵያውያን እንዲሁም ደግሞ ሌሎችም መታችሁ እንድትካፈሉ የእግዚአብሔርን ጸጋ እንዲሁም ደግሞ መታችሁ እንድታገለግሉበት የእግዚአብሔርን ቤት እየሰራን ነው ያለነው። ከእሱ ጋር በተገናኘ በመስጠት ዙሪያ የእግዚአብሔር ቃል ምን እንደሚል ከእናንተ ጋር አጠር ያለ ነገር ከእግዚአብሔር ቃል አስተምሬ እንዲሁ ደግሞ ስለምታደርጉትና እግዚአብሔር ልባችሁን በዚህ ጉዳይ ላይ አነሳስቶ በእግዚአብሔር ቤት ላይ አሻራ ለማስቀመጥ ስለምትንቀሳቀሱ ደስ ብሎኝ ከዚህ ከስቱዲዮ እባርካችኋለሁ። እያደረጋችሁት ላለው፣ እየጸለያችሁልን ላለው፣ ሞራል እየሰጣችሁ የቤቱ ስራ እንዲያልቅ ከኛ ጋር ለቆማችሁ ሁሉ ደግሞ በቴሌቪዥን እጸልያለሁ። እንዲሁም ደግሞ ሌሎቻችሁ ደግሞ እንድትሳተፉና በሕይወት ዘመናችሁ ሁሉ የእግዚአብሔርን ቤት በመስራት አዲስ በሕይወታችሁ ላይ ታሪክና የእግዚአብሔርን ፈቃድና ሀሳብ የሆነ ነገር በላያችሁ እንዲፈጸም ስለምንፈልግ ይሄን ነገር ዛሬ ከእናንተ ጋር ከእግዚአብሔር ቃል አስተምሬ በጸሎትም ደግሞ አብረን የእግዚአብሔርን ሀሳብ እንካፈላለን። የማሳያችሁ ነገር ምንድን ነው? ይሄ መስጠት የሚባለው ጉዳይ በቴሌቪዥን ሰሞኑን እያስተማርኩት ያለውን ነገር ሰምታችሁ ከሆነ መስጠት ከቁስ ጋር የተገናኘ ነገር ሳይሆን መስጠት ከባህሪ ጋር ነው የሚገናኘው ብለን፣ እግዚአብሔር አምላካችን ሰጪ አምላክ ነው ወይም የመለኮት ባህሪ ነው መስጠት። እኛ ደግሞ ከእግዚአብሔር የተወለድን ሰዎች ይሄ ባህሪ already በውስጣችን አለ። ለዓለም የምንሰጠው ብዙ ነገር አለ። ለቤተ ክርስቲያን የምንሰጠው ብዙ ነገር በውስጣችን የተቀመጠ ሰዎች ነን። ምክንያቱም የምንሰጠው ቁስ ብቻ አይደለም። ጊዜያችንን የምንሰጥ፣ እውቀታችንን የምንሰጥ፣ በውስጣችን የተቀመጠን ጸጋ የምንሰጥ፣ ራሳችንንም አሳልፈን የምንሰጥ ሰዎች ስለሆን ከመስጠት ጋር የተገናኘ ዛሬ ከእናንተ ጋር የምንካፈለው ቃል አንድ ነው። መስጠት ከመውደድ ጋር እንደሚገናኝ ላሳያችሁ እፈልጋለሁ። ብዙ ጊዜ ሰዎች የማይሰጡበት ምክንያት ወይም ውስጣቸው ያለመስጠትን ባህሪና ሕይወት የማይለማመዱበት ምክንያት ውስጣቸው ከሚሰጡት በመስጠት ካለው ወይም ለሚሰጡት አካል ካላቸው መውደድና ፍቅር ጋር ይገናኛል። ብዙ ጊዜ ሰዎች ብዙ ነገር አላቸው። ያላቸውን ነገር ለመስጠት ግን ያላቸውን ከመስጠት በፊት ለሚሰጡትን አካል መውደድ ይጠበቅብናል። ለዚህ ነው ዛሬ አንድ የተወሰነ የእግዚአብሔርን ቃል አሳያችሁና በዛ ቃል ላይ አብረን ጸልየን የእግዚአብሔርን ሐሳብ እንካፈላለን ማለት ነው። ውስጣችን መጀመሪያ ስጦታ የሚባለውን ነገር ስናስብ አስቀድመን ከመስጠታችንም በፊት የምንሰጠውን አካልና የምንሰጠውን ጉዳይ ላይ ያንን ጉዳይ ለወንጌል ይሁን፣ ለእግዚአብሔር ይሁን፣ ለእግዚአብሔር ሰዎች ይሁን፣ ለቤተ ክርስቲያን ጉዳዩን መጀመሪያ አጀንዳውን መቀበል፣ ማመን፣ በውስጣችን መውደድ ይቀድማል። መውደድ ካለ ወይም በመውደድ ውስጥ ነው ስጦታን የመስጠት አቅም የምታገኙት። ብዙ ሰዎች መውደድ ስላልቻሉ መስጠት አይችሉም። ሰው ራሱን በጓደኝነት ሕይወት እንኳን ያሉ ሰዎች አንዱ ለአንዱ ራሱን አሳልፎ የሚሰጠው ፍቅር ካለ ብቻ ነው። ፍቅር በሌለበት መስጠት የሚባለው ነገር አይኖርም። ፍቅር ደግሞ ተራ የሆነ ሐሳብ በቃላቶች ብቻ የሚገለጥ ሳይሆን ፍቅር ወይም መውደድ የምንለው ነገር ደግሞ በመስጠት የሚገለጥ ነገር ነው። በመስጠት ፍቅር የሚገለጥ ነገር ከሆነ ወገኖቼ የማሳያችሁ ሐሳብ ሰው ለወደደው ነገር ነው ራሱንም ጊዜውንም ገንዘቡንም ሕይወቱንም የሚሰጠው። ዛሬ ብዙዎች የማይገባ ስፍራ ላይ ሁነው የማይገባ ሕይወት እየኖሩ ብናያቸው ያንን ሕይወት በውስጣቸው ስለሚወዱት ነው ነፃ ለመውጣት አቅም ያጡት፣ ወይም ደግሞ አጋንንታዊ ተጽዕኖና እስራት ሕይወታቸው ላይ ካለ ነው። ብዙዎቻችን ግን ራሳችንን አሳልፈን የምንሰጠው ለምንወደው ነገር እንደሆነ እወቁ። ገንዘባችንን አሳልፈን የምንሰጠው ለምንወደው ነገር እንደሆነ እወቁ። ሰው መጀመሪያ ከመስጠቱ በፊት መውደዱ እንደሚቀድም ወይም መውደዱን እንደሆነ በስጦታ የሚገልጠው ማወቅ ያስፈልጋል።
መጽሐፍ ቅዱሳችን ላይ ሁልጊዜ ለወንጌል የምንሰብከው ደስ የሚል በጣም የተወደደ የእግዚአብሔር ቃል አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መጽሐፍ ሲናገር እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ ይላል። በሌላ አማርኛ የእግዚአብሔር መውደድ፣ እኛን መውደዱ፣ ዓለምን መውደዱ፣ በኃጢአት ውስጥ ያለን ሰዎችን መውደዱን እግዚአብሔር አምላክ የገለጠው በስጦታው ነው። ስጦታው ምንድን ነው የሚያረጋግጠው? ልጁ ምንድን ነው የሚለን ቢባል መወደዳችንን ገላጭ ነው ስጦታው። በሌላ አማርኛ እግዚአብሔር አምላክ የሰው ልጆችን የመውደዱ የመጨረሻ ልኬት ልጁን በመስጠት እንዳረጋገጠ መጽሐፍ ቅዱሳችን ይናገራል። ዛሬ የምነግራችሁ መጀመሪያ ከመስጠት በፊት መውደድ ያስፈልጋል። ብዙዎች መውደድ ስለሌላቸው የመስጠትን ሕይወት አይለማመዱም። እግዚአብሔርን የምንወድ ከሆነ እግዚአብሔርን መውደዳችንን በመሰጠት፣ ራሳችንን በመስጠት፣ ገንዘባችንን በመስጠት፣ ጊዜያችንን በመስጠት በእኛ ሕይወት ውስጥ ይገለጣል። ምክንያቱም እግዚአብሔር እኛን በወደደ ጊዜ ሰማይ እወዳችኋለሁ ብሎ ሳይሆን የተቀመጠው መውደዱን በልጁ መስጠት አረጋገጠልን። ስለዚህ በሕይወታችሁ ውስጥ ወገኖቼ መስጠት ከመውደድ ጋር ይገናኛል። ለምትወዱት ነው የምትሰጡት። ሰዎች ብዙ ጊዜ ቀንበር ሆኖባቸው በጣም ሸክም ሆኖባቸው የመስጠትን ባህሪ የመስጠትን ሕይወት የማይለማመዱት ምክንያቱም ስለ ነገሩን መጀመሪያ ውስጣቸው በመውደድ ከውስጣቸው ጋር ስላልተሳሰረ ነው። ሰው ለሚወደው ሰው ነፍሱን እየሰጠ ነው። በዚህ ዘመን ሰው ለሚወደው አካል ገንዘቡን ይሰጣል። ለሰው እንኳን ይሰጣል እኮ ወገኖቼ፣ ለመንግስት ይሰጣል። ሰው መንግስቱን የሚወድ ህዝብ ሲሆን ለመንግስት ይሰጣል። ለሚወዳት እጮኛ ያለው ሰው ያለውን ገንዘብ ይሰጣል፣ ራሱን ይሰጣል፣ ጊዜውን ይሰጣል። ሁሉንም እንግዲህ ወደ መስጠት ህይወት ያመጣቸው መውደድ የተባለው ነገር ነው። እግዚአብሔር አምላክ ዓለምን ስለወደደ ልጁን ሰጠ ይለናል። በሌላ አማርኛ እናንተ ዛሬ ቤተ ክርስቲያን ጥሪ አድርጋ አብረን እንስራ፣ የእግዚአብሔርን ቤት ገንቡ፣ በእግዚአብሔር ቤት ውስጥ አሻራ ይኖራችሁ፣ በዚህ ትውልድ መካከል ቤቱን እንድትሰሩ ነው እግዚአብሔር በዚህ ምድር ያስቀመጣችሁ ብላ ቤተ ክርስቲያን ጥሪ ስታደርግ ዛሬ ለመስጠት ምንድን ነው የሚያነሳሳን ሲባል እግዚአብሔርን መውደዳችን ብቻ ነው። እዛ ቦታ ላይ አይታችሁ ከሆነ በቪዲዮ ስሰራ ስንሸከም ብዙ ሰዎች ሲሰሩ አይተናል። የጉልበት ስራ አብረን እየሰራን አይተናል። ያ ሁሉ ምንድን ነው ምክንያቱ ብትሉኝ እግዚአብሔርን የመውደዳችን ልክ ነው መሰጠታችን፣ ወይም መስጠታችን እግዚአብሔርን መውደዳችንን የሚገልጥ ነገር ነው። እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ ነው የሚለው ሰጠ ይላል። ማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 24 ላይ ጌታ የተናገረውን ቃል አንድ ቃል ላሳያችሁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ጌታ ሲያስተምር ትልቁ የጌታ ከማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 8 መጀመሪያ ድረስ ያለቀውን ትምህርት ስትመለከቱ ገንዘብን በተመለከተ ጌታ ያስተማረው ቃል አለ። ምዕራፍ 6 ቁጥር 24 ላይ እንደዚህ ይላል። ከፍ ብሎ 23 ላይ ዓይንን ታማሚ ከሆነ ግን መላው ሰውነትህ በጨለማ የተሞላ ይሆናል። እንግዲህ በአንተ ውስጥ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ድቅድቅ ይሆን? አንድ ሰው ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርና ገንዘብን በአንድነት ማገልገል አትችሉም ይላል። በሌላ አማርኛ ገንዘብን ለማገልገል ለእግዚአብሔርና ለገንዘብ መገዛት አትችሉም ይልና አንዱን ወዶ አንዱን ሊጠላ ይገባል ይላል። ሰው ለገንዘብ ባሪያ የሚሆነው ገንዘብን ከእግዚአብሔር በላይ የሚወድ ሰው ከሆነ ነው። እንዲሁም ደግሞ የእግዚአብሔር ባሪያ መሆኑ ደግሞ መታወቂያው ከገንዘብ በላይ እግዚአብሔርን መውደድ ከቻለ ነው። ከገንዘብ በላይ እግዚአብሔርን የወደደ ሰው እሱ የእግዚአብሔር ባሪያ ይባላል፣ ለእግዚአብሔር የተገዛ ይባላል። ከእግዚአብሔር በላይ ደግሞ ሰዎች ገንዘብን የሚወዱ ከሆኑ በዚህ ዘመን ያው ራስ ወዳድ ገንዘብን የሚወዱ ህዝቦች ይፈጠራሉ፣ ሰዎች ይፈጠራሉ። እውነት ነው፣ ትንቢቱ አለ። ግን እኛ እንደ ክርስቲያን እንደ እግዚአብሔር ልጆች ዳግመኛ እንደተወለዱ ንጹሕ መንፈስ ውስጣቸው እንደገባ በእግዚአብሔር አቅርቦት እንደሚኖሩ የልዑል ጥላ እንደሚጋርዳቸው ሰማያዊ ርስት እንደተዘጋጀላቸው ልጆች ስትኖሩ በምድር ላይ ከገንዘብ በላይ እግዚአብሔርን መውደድ ያስፈልጋል። ለዛ ነው ለመስጠት ከገንዘብ በላይ እግዚአብሔርን መውደድ ይጠይቃል። እግዚአብሔርን ከወደድነው ስለ እግዚአብሔር፣ ስለ ስሙ፣ ስለ ወንጌል ለማድረግ በሕይወታችሁ ላይ አቅም አላችሁ። ሕይወታችሁ ውስጥ ትልቅ የመስጠትን ሕይወት ለመለማመድ እግዚአብሔርን መውደድን፣ ወንጌልን መውደድን፣ የእግዚአብሔርን ቤት መውደድን ውስጣችሁ መክተት ያስፈልጋል። ወገኖች የምነግራችሁ ነገር ገንዘብ በሰው ሕይወት ውስጥ አንድን ነገር ለማድረግ የምትጠቀሙበት መሳሪያ ነው። እውነት ነው፣ የሚጠቅም ነገር ነው፣ እውነት ነው። ገንዘብን ግን ለወንጌልና ለእግዚአብሔር ዓላማ ለመጠቀም ከመስጠታችሁ በፊት ወዳችሁ እንድታደርጉ መጽሐፍ ቅዱስ ይነግራችኋል። ወይም ከእግዚአብሔር አብ የምንማረው ነገር ዓለምን ስለወደደ አንድያ ልጁን ሰጠ። መስጠቱ የመውደዱ ልኬት ነው። የወደደን መውደድ ትልቅ መሆኑን የምታዩት አንድያ ልጁን ሰጠን፣ ትልቁን ስጦታ ሰጠን። የወደደን በትንሽ ቢሆን፣ የወደደን በእኛ ልክ ቢሆን፣ ስለምንወደው ቢሆን የወደደን የሚሰጠን ስጦታ በእኛ መጠን ይሆን ነበር። እግዚአብሔር ግን የሰጠን ስጦታ በራሱ መጠን ያለን ስጦታ ሰጠን። ያንን በራሱ መጠን ያለን ስጦታ የሰጠን የመውደዱ ጥልቀትና ልክ ትልቅ ስለሆነ ነው። ዛሬ የምነግራችሁ ከመስጠት በፊት መውደድን እናስቀድም። እግዚአብሔርን ስለምትወዱ ነው የምትሰጡት። አንድ የመጨረሻ የእግዚአብሔርን ቃል አሳያችሁ። መጽሐፈ ዜና ላይ ዳዊት አንደኛ መጽሐፈ ዜና ምዕራፍ 29 ላይ ያለ ቃል ላንብብላችሁ። ዳዊት ስለ እግዚአብሔር ቤት የተናገረውን የእግዚአብሔርን ቃል እንደዚህ ይላል። ዳዊት ምዕራፍ 28 ላይ የቤተ መቅደሱን ንድፍ አሰርቶ ለሰለሞን ሲሰጠው ታያላችሁ። ምዕራፍ 29 ላይ ደግሞ ይመጣና ይህን ትልቅ ንድፍ በምንም ነገር ሊሰራው አይችልም። እያንዳንዱ የእግዚአብሔር ቤት ስራ ላይ ገንዘብ እንደሚያስፈልግ ስለሚያውቅ 29 ላይ ያደረገውን ነገር ተመልከቱት። እንደዚህ ይላል። ከዚያም ንጉሥ ዳዊት ለመላው ጉባኤ እንዲህ አለ። እግዚአብሔር የመረጠው ልጄ ሰለሞን ገና ወጣትና ልምድም የሌለው ነው። ይህ ታላቅ ሕንፃ የሚሰራው ለሰው ሳይሆን ለእግዚአብሔር አምላክ መሆኑ ከስራው ከባድ ነው ይላል። መጀመሪያ የሚናገረውን ስሙ። የሚሰራው ነገር ለሰው አይደለም። አሁን እኛ የእግዚአብሔርን ቤት ወጥተን ስንሰራ ለሰው አይደለም። እዛ ቤት ልጆቹን ይዞ መጥቶ ሚስቱን ይዞ መጥቶ የሚኖር የለም። ለእግዚአብሔር ስም መጠሪያ ነው የሚሰራው። ለዚህ ነው አባቱ ዳዊት ሲናገር ልጄ ገና ብላቴናና ወጣት ነው፣ ብዙ ልምድ እንኳን ያለው ልጅ አይደለም። ግን አለ፣ ግን ይሄ ብላቴና የሚሰራው የራሱን ቤት አይደለም፣ የአምላኩን የእግዚአብሔርን ቤት ስለሆነ የሚሰራው ስራው እጅግ ታላቅ ነው፣ ከባድ ነው ይላል። እኔም ያለኝን ሀብት ለአምላኬ ቤተ መቅደስ ለወርቁ ስራ ወርቁን፣ ለብሩ ስራ ብሩን፣ ለነሐሱ ስራ ነሐሱን፣ ለብረቱ ስራ ብረቱን፣ ለእንጨቱ ስራ እንጨቱን፣ እንዲሁም ለፈርጥ የሚሆነውን መርገድ ከለዶቅያን ልዩ ልዩ የህብር ያላቸውን የከበሩ ድንጋዮች ማናቸውንም አይነት የሚያምር ድንጋይና እብነ በረድ ይህን ሁሉ በብዛት አዘጋጅቻለሁ ይላል ዳዊት። ቀጥሎ ቁጥር 3 ላይ ከዚህም በቀር ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅ ብር እሰጣለሁ። ቁጥር 3 ላይ ሰምታችሁታል ዳዊት ያለው ይሄን ሁሉ፣ ቁጥር 2 ላይ ያለውን ሁሉ አዘጋጅቻለሁ ለቤቱ የሚሆን። ቁጥር 3 ላይ የአምላኬን የእግዚአብሔርን ቤት ግን ስለምወድ፣ የስሙን መጠሪያ በጣም ስለምወደው፣ ቤቱን ስለምወደው፣ ቤቱን መውደዴን ምን አደርጋለሁ ነው የሚለው ዳዊት። ቤቱን ስለምወድ ከዚህ በፊት ከሰጠሁት ይልቅ ጨምሬ ለአምላኬ ቤት ማሰሪያ የሚሆን ስጦታ እሰጣለሁ ብሎ ይናገራል። ወገኖቼ ዛሬ እንደዚህ ልበላችሁ፣ እግዚአብሔርን እንወደዋለን። እግዚአብሔርን የምንወደው ከሆነ በዚህ ዘመን ለስሙ መጠሪያ ለሚሆን ጉዳይ ላይ፣ ለወንጌል ጉዳይ ላይ፣ ለቤቱ ጉዳይ ላይ በጣም በመሰጠት እንዲሁም በመስጠት መገለጥ አለብን። እግዚአብሔር መውደዳችሁን፣ ለእግዚአብሔር ያላችሁን የመውደድ ልኬት በእናንተ ሕይወት የምትለማመዱት መውደዳችሁ ነው መስጠትን የሚፈጥረው። ዛሬ በያላችሁበት ሁናችሁ ወደ ልባችሁ ተመልሳችሁ ትወዱታላችሁ ጌታን? ከወደዳችሁት ለወንጌል ቁሙ። ትወዱታላችሁ ወይ ጌታን? ደግሜ የምላችሁ እሱን ነው። ከወደዳችሁት ጌታን ወገኖች ለእግዚአብሔር መንግስት ቁሙ። ለእግዚአብሔር መንግስት ስጡ። ለስሙ መጠሪያ ለሆነ ነገር ስጡ። ወንጌል ለሆነ ጉዳይ ላይ ወደ ኋላ ወደፊት አንበል፣ እንስጥ። ለምን ሲባል የአምላካችንን ቤት ስለምንወድ፣ ለምን ሲባል ኢየሱስን ስለምንወድ።
ወንጌል ባለበት ሁሉ የእኛ እጅ የሚዘረጋው፣ ወንጌል ባለበት ሁሉ ስጦታችንን ታቅፈን ከቤታችን ይልቅ፣ ከኛ ከሚያስፈልገን ነገር ይልቅ፣ ከምናስበው ነገር ይልቅ የእግዚአብሔር ነገር ይቀድማል ብለን የምንወጣበት ምክንያት ይሄ ነው። ለምን? ቤቱ የሚሰራው ለሰው ሳይሆን ለስሙ መጠሪያ ነው። የእግዚአብሔር ስም በዛ ስፍራ ተጠርቶ ብዙዎች ተአምር እንዲሆንላቸው፣ ቀንበር እንዲሰበር፣ ነፍሳቶች እንዲድኑ፣ እውራን እንዲበሩ፣ ክብሩን በስፍራው ላይ እንዲገልጥ፣ እግዚአብሔር አለ እንዲባል ነው። ስለዚህ ወገኖቼ መውደዳችሁን፣ እግዚአብሔር መውደዳችሁን ለወንጌል በመስጠት፣ ለቤቱ በመስጠት፣ ለእግዚአብሔር መንግስት በመስጠት እንድትቆሙ አበረታታችኋለሁ። ከዚሁ ጋር አያይዤ ቤተ ክርስቲያናችን ግንባታ ላይ ነው ያለችው። በጣም ለብዙ ሺህ ሕዝብ የሚሆን አዳራሽ እየገነባን ነው ያለ ነው። ከዚህ በፊት በመላው ዓለም ሆናችሁ በኢትዮጵያም በተለያዩ ክልል ሆናችሁ መምጣት አዲስ አበባ ላይ እንፈልጋለን። Already ግን ጉባኤው ቦታ ስላልነበራት ቤተክርስቲያን ላይ chapel ያለው አጥቢያችን ስፍራ ስላልነበረው አሁን ከሁሉም አቅጣጫ ለምትመጡ ሰዎች መታችሁ በነፃነት የምታመልኩበት፣ የምትገለገሉበት፣ ጸጋ የምትካፈሉበት፣ ነገ ደግሞ እናንተ በዛ መሰዊያ ላይ የአባታችሁ ቤት ስለሆነ ቁማችሁ የምታገለግሉበትን ቤት ነው የምንሰራው። ስለዚህ በዚሁም ማበረታታችሁ መውደድ ጋር ስለሚገናኝ ስጦታ በያላችሁበት ይህን የምትሰሙ ሰዎች በመስጠት አብራችሁ ከዚህ የእግዚአብሔር ቤት ላይ አሻራ እንድታስቀምጡ ነው። በቤቱ የሚሆን ተአምር፣ በቤቱ የሚሆን ድንቅ፣ መጽሐፍ እኮ ዕብራውያን መጽሐፍ ላይ እንደሚለው ለቅዱሳን ስላደረጋችሁት መልካም ነገር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። ስለ ቤቱ የምታደርጉትን ነገር እግዚአብሔር አይረሳቸውም። በብዙ ብድራት፣ በብዙ መትረፍረፍ፣ በብዙ አቅርቦት ነው እግዚአብሔር ወደ ቤታችሁ የሚመልሰው። ለእናንተ ደግሞ እግዚአብሔርን መውደዳችሁን የምገልጡበት ነው። ገንዘብ እንዳይገዛችሁ ወገኖች፣ በዚህ የመጨረሻ ዘመን ክርስቶስ በደጅ በሆነበት በዚህ የመጨረሻ ዘመን ላይ ገንዘብ በላያችሁ እንዳይሰለጥን፣ ገንዘብ በላያችሁ ላይ ደግሞ አለመሰልጠኑን የምታሳዩት ለእግዚአብሔር ቤት የመስጠት ሕይወት፣ ክርስቶስን አንደኛ ፊተኛ አድርገን በመስጠት ሕይወት ውስጥ እየተገለጥን ስንመጣ ነው። ስለዚህ እንደ እግዚአብሔር ባሪያና እንደ ትውልድ እንደሚመራ የእግዚአብሔር ሰው የምመክራችሁ ምንድን ነው? በመስጠት ሕይወታችሁ ይሞላ። በፍጹም የሚሰጥ ሰው አይጎልበትም። በጥቂት የሚዘራ በጥቂት ያጭዳል አለ መጽሐፍ። በብዙ የሚዘራ በብዙ ያጭዳል። ማቴዎስ 22 ላይ እኛ ሁሉን ትተን ተከተልን፣ ምንድን ነው አሉት። በምድር 100 እጥፍ በላይ በሰማይ የዘላለም ሕይወት አላችሁ አለ። ስለ ስሜ ብሎ ማንም አለ ጌታ ይሄን የሚያደርግ ሰው በምድር 100 እጥፍ በላይ በሰማይ የዘላለም ሕይወት አለዋል። ስለዚህ ስለ እግዚአብሔር ስም ብላችሁ በመስጠት ሕይወት ውስጥ ተሳተፉ። ቤተ ክርስቲያናችን ይሄን አጋጣሚ ከፍታለች። አንድ ዓመት ሙሉ በቤታችሁ የቴሌቪዥን ሲተላለፍ official fundraising በ TV አድርጌ አላውቅም እኔ። ለምን? ምክንያት ያለው እናንተም አሻራ የምታስቀምጡበትን ነገር እየጠበቅኩ ነበር። አሁን የእናንተ አሻራ በዚህ የእግዚአብሔር ስም መጠሪያ በሆነ ስፍራ ላይ እንዲቀመጥ እፈልጋለሁ። በምትችሉት አቅም ባላችሁ ውስጣችሁ በሚያሳስባችሁ ጉዳይ እምነት አሁን እየሰማችሁን ውስጣችሁ በተፈጠረው ነገር የእግዚአብሔር ቃል ከነካችሁና ውስጣችሁ እግዚአብሔር መውደዳችሁን ለመግለጽ ከፈለጋችሁ ወደ ቤተ ክርስቲያኒቱ account አስገብታችሁ ስማችሁን አስመዝግቡ። ለእናንተ ቅርብ ለሆናችሁት ደግሞ መታችሁ የቤቱ ምርቃት ላይ በዛ ስፍራ ባርካችኋለሁ። በሩቅ ላላችሁ ደግሞ ስልካችሁን ይሰበስቡና አንድ ጊዜ ጠቅልዬ የሁላችሁንም እባርካችኋለሁ ማለት ነው። ይህን የማደርግበት ምክንያት ብድራታችሁ ከሰማይ ነው። ግን እኔ እንደ ትውልድ የእግዚአብሔርን ቃል በመታዘዛችሁ ምክንያት ይህንን ለእናንተ የበረከት ጊዜ ቤተ ክርስቲያን ታዘጋጃለች። አሁን በያላችሁበት ደስ ባላችሁ ጉዳይ ላይ ልጸልይላችሁ። ዛሬ እግዚአብሔር በመስጠት ሕይወት ፍቅራችሁን ለእግዚአብሔር ግለጡ ብዬ ስለሆነ ያስተማርኩት፣ ዛሬ የምጸልየው የትኛውም በፋይናንስ አቅጣጫ ያለ ተጽዕኖ ከሕይወታችሁ ላይ እንዲሰበር ነው። መጽሐፍ ሲናገር እርሱ ባለጠጋ ሆኖ ሳለ ስለ እናንተ ድሃ ሆነ፣ እናንተ ባለጠጋ ትሆኑ ዘንድ ይላል። በሕይወታችሁ ላይ ድህነት ከእግዚአብሔር አይደለም። እግዚአብሔር ድህነታችሁን ወስዷል። እሱ ባለጠጋ ሆኖ ሳለ ስለ እናንተ ድሃ ሆነ፣ እናንተ ባለጠጋ ትሆኑ ዘንድ። በቤታችሁ ያለ የትኛውም እጥረት በጌታ በኢየሱስ ስም የተሰበረ ይሁን። የትኛውም ከዘር እየተሸጋገረ የመጣ ባዶነት፣ ጭንገፋ፣ አለመሳካት፣ አለመከናወን በጌታ በኢየሱስ ክርስቶስ ስም በገንዘብ አቅጣጫ ሕይወታችሁን የሚያስጨንቅ የክፉ አሰራር ሁሉ ዛሬ የተረገመ ይሁን። ከዚህ ምሽት፣ ከዚህ ደቂቃ፣ ከዚህ ሰከንድ ጀምሮ በእናንተ ሕይወት፣ በእናንተ ኑሮ ላይ ደግሞ እንዳይሰለጥን፣ እንዳይገዛ በአምላኬ በእግዚአብሔር ልጅ በኢየሱስ ስም አስቆምኩት። በሕይወታችሁ ላይ የማይቆም በረከት ይሁንላችሁ። ጥቂት ናት ያላችኋት ነገር ከስሙ ስለተጠራበት በተአምራዊ መንገድ በጌታ በኢየሱስ ስም ይብዛ። ደጆቻችሁ ይከፈቱ። እግዚአብሔር ለእናንተ ያዘጋጀው የሥራ በር ሁሉ በጌታ በኢየሱስ ስም ይከፈት። ከዚህ በኋላ ሩጣችሁ ያጣችሁትን ነገር ልክ ቃልህን ተናገር መጽሐፍ እንደሚል በስተቀኝ በኩል መረባችሁን ጣሉ ብሎ መረባቸው እስኪቀደድ ድረስ ስለ ቃልህ እንጥላለን እንደተባለ በጌታ በኢየሱስ ስም እናንተ ደክማችሁ ሩጣችሁ ሂዳችሁ ያጣችሁትን ጉዳይ ዛሬ በአምላኬ ስም በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ነገሩ በተአምራዊ መንገድ ተፈጠረ። ከዚህ ምሽት ጀምሮ የጀመራችሁት ነገር መነሳት ጀመረ፣ መብዛት ጀመረ፣ መባረክ ጀመረ፣ መስፋት ጀመረ፣ branch መክፈት ጀመረ። በጌታ በኢየሱስ ስም ከውጭ ምድር መስመር ለእናንተ ተዘረጋ። ወደ ውጭ ወጥታችሁ ከውጭም ወደ ውስጥ እየገባችሁ መስራት የምትችሉበት በር በፊታችሁ ተከፈተ። እግዚአብሔር አምላክ ደጆቻችሁን፣ የበረከት ደጆቻችሁን የያዘውን አሰራር ሁሉ ዛሬ ሰበረው። የብዙዎቻችሁ ሕይወት፣ የብዙዎቻችሁ ፋይናንስ ወደ ከፍታ፣ ወደ ብዙ በረከት፣ ወደ መከናወን በጌታ በኢየሱስ ስም ወጣ። ደግሞ ለእግዚአብሔር ቤትና ለስሙ መጠሪያ ለምታደርጉት ነገር ሁሉ እግዚአብሔር አምላክ ፈጣን የሆነ መልስ ለቤታችሁ አደረገ። የሚያስጨንቃችሁ ነገር ፈጥኖ ተመለሰ። የተዘጋው ነገር ፈጥኖ ተከፈተ። የተቋረጠው ነገር በኢየሱስ ስም ተቀጠለ። ስለ እናንተ አዋጅና ነገሮችን እግዚአብሔር ገለበጠ። በምድረ በዳ ምንጭን ያደርጋል እንደተባለ ምንም በሌለበት ስፍራና ቦታ ላይ እግዚአብሔር አምላክ ምንጭን አዘጋጀ። በረከታችሁን እንዳጋር እንዳታዩ የጋረደ ሁሉ ደግሞ ዛሬ ለቀቀ። እግዚአብሔር ለእናንተ በምድረ በዳ ያዘጋጀውን ነገር አገኛችሁት። በኢየሱስ ክርስቶስ ስም ይህ ሕይወት የእናንተ ሆነ። ዛሬ ባረኳችሁ በጌታ በኢየሱስ ስም። በያላችሁበት ተባረኩልኝ። ደስ ያላችሁን፣ በውስጣችሁ የተሰማችሁን፣ መንፈስ ቅዱስ የሚላችሁን፣ መውደዳችሁን የሚያረጋግጥ ነገር ለእግዚአብሔር አምላክ አድርጉ። እወዳችኋለሁኝ። ደግሜ በስቱዲዮ ብዙዎቻችሁ አስተያየት ሰጥታችኋል፣ ጸልይ ብላችሁኛል። ተደጋጋሚ በስቱዲዮ እየመጣው ለብዙዎቻችሁ እግዚአብሔር እንደሚመራኝ በመንፈሴ እንደማየው እጸልያለሁ። ዛሬ የጸለይኩበትን ነገር ደግሞ አሚን በሉት። እግዚአብሔር አምላክ በቤታችሁ፣ በኑሯችሁ፣ በቢዝነሳችሁ ላይ ፈጥሮታል፣ ፈጽሞታል። የሆነውን ተአምርና ድንቅ ብዙዎቻችሁ ከሩቅ ስፍራ ከየቦታው እየደወላችሁ እየሰማን ነው። አሁንም ደግሞ ዛሬ ጸልየናል። እግዚአብሔር አዲስ ተአምራትና ድንቅ አድርጓል። በምታዩት የስልክ መስመሮች ላይ ደውላችሁ መስክሩ። ጌታ ኢየሱስ ቤታችሁን፣ ኑሯችሁን ሁሉ በጥበቃ ስርና በበረከቱ ዳሰሰው። በኢየሱስ ስም ይሄ ብቻ ሆነ። አሜን።